ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ክርስቲያን ታደለ በሃይማኖት ጉዳይ ብርቱ ማስጠንቀቂያ ሰጥተዋል። ክርስቲያን ታደለ ምን እንዳለ በዝርዝር እነግራችኋለን። ፋኖ በሃይማኖት ስም ላይ ሊያይ አስቀድሞ ቃል መግባቱን አስታወቀም። በጉዳዩ ላይ ሙስሊም ፋኖች ጠንካራ ምላሽ ሰጥተዋል። ጨዋታው ገብቶናል ብለዋል። ዝርዝሩን እነግራችኋለን። በሌላኛው መረጃችን የጎንደሩ ግጭት ሲጀመር ስልካቸውን አጥፍተው ስለተደበቁት ባለስልጣናት መረጃ ወጥቷል። አሁን ጭንቅ ላይ ናቸው። ለምን ስልክ ዘጉ? የዘጉትስ እነማን ናቸው? ዝርዝር መረጃ ይዘናል። መንግስት በመጨረሻም ለነ አሜሪካ እጅ ሰጥቷል። ከፍተኛ ተማጽኖም አቅርቧል። አሜሪካ በበኩሏ ተማጽኖን የምቀበለው ያልኩት ሲፈጸም ነው ብላለችም። አሜሪካ ወልቃይትን ለህወሓት አስረክብ እንደምትል ይታወቃል። መንግስት ለአሜሪካ ያቀረበው ተማጽኖ ምንድነው? አሜሪካ አድርግ ያለችው መስፈርት ምንድነው? መንግስት አሜሪካ ያለችውን ለማድረግም ቃል ገብቷል። በዝርዝር እንመለስበታለን። ምን አዲስን like፣ subscribe እና share እያደረጋችሁ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳችሁ አቶ ክርስቲያን ታደለ በሃይማኖት ስም እየተፈጸመ ባለው ጥቃት ማስጠንቀቂያ ሰጠም። አቶ ክርስቲያን ታደለ ለመጣላትም ሀገር ያስፈልጋል፣ ከህዝብ ህልውና የሚበልጥ ምንም ነገር የለምና ይታሰብበት ሲል ማስጠንቀቂያ ሰጥቷል። የሃይማኖት ተቋማት የኔ ተቃጥሏልና ያንተንም አቃጥላለሁ እያሉ ውረድ እንውረድ በሚሉ ጉልቤዎች አይወከሉም ብለዋል። ዛሬ እየተደረገ ያለው ነገር በሙሉ፣ እየተሰራ ያለውን ግፍ በአጠቃላይ በንቃት የሚታዘብ፣ ምን እየተደረገ እንደሆነ እየመዘገበ ያለ ንቁ ትውልድ አለና በኋላ ማጥፊያው እንዳያጥር የሚል ማስጠንቀቂያ ሰጥቷል። ክርስቲያን ታደለ ዛሬ የምናደርገውን ሁሉ ባንክሮ የሚታዘብ፣ በንቃት የሚመዘግብ ልባም ትውልድ አለ። ነገ ይሄ መዝገብ ሲገለጥ በታሪክ ፊት ድንክ ሆነን እንዳንታወስ ሁላችንም ብርቱ ጥንቃቄ እናድርግ ብሏል። አቶ ክርስቲያን በማህበራዊ ትስስር ገጹ ባሰራጨው መልእክት ሃይማኖት በፍጹም ትህትናና ከኔ አንተ ቅደም በሚል በጎ እሳቤ ጥልንም በገራምነት በማለዘብ መሪ የሚራመድ እንጂ በውረድ እንውረድ አስተምሮ የተቃኘ የጉልቤነት ቤተ ሙከራ አይደለም ብሏል። የሀገራችንን አንድነት የህዝባችንን ደህንነት ከመጠበቅ በላይስ በፈጣሪ ፊት ምን ሞገስ የሚያስገኝ ነገር ይኖራል? ለሀገርና ህዝብ መኖርም የጽድቅ ስራ ነው። ለመፋቀር ቀርቶ ለመጣላትም ሀገር ያስፈልጋል። ለምንም አጀንዳ የሀገርና ህዝብ ህልውና ሁለተኛ ረድፍ ፈጽሞ ሊሆን አይችልም ሲል ክርስቲያን ታደለ አስታውቋል። በጎንደር በተፈጠረው ግጭት ውስጥ የፋኖ እጅ እንደሌለበት የፋኖ መሪ ሐሰን ከረሙ አስታወቁም። ገበሬው ጀነራል ሐሰን ከረሙ ይህ እኛን ለመለያየት ሆን ተብሎ እየተሰራ ያለ ሴራ ነው ብለዋል። ጀነራል ሐሰን ከረሙ ለሀገራችን ለመሞት ምሽግ ለመስበር ስንገባ እኮ አንተ ሙስሊም አንተ ክርስቲያን አልተባባልንም። ምሽግ ሰብረንም ደማችንም የፈሰሰውም በአንድ መሬት የሙስሊሙም የክርስቲያኑም ነው። በአንድም ጉድጓድ ልጆቻችን ተቀብረዋል። የተመታ ቁስለኛም ስናነሳ ሃይማኖቱን ጠይቀን ሳይሆን ወገንነቱን አጣርተን ብቻ ነበር። ዛሬ ምን ተገኝቶ ነው በረባ ባረባው ፖለቲከኞች ጣልቃ እየገባችሁ አንድነታችንን ለመሸርሸር የምትፈልጉት? እኛ እንደሆነ አትልፉ፣ አንድ ነን፣ ላንለያይም ቃል ገብተናል ብለዋል። ፋኖ በሃይማኖትም በማንነትም በጎጥም እየመጡ ሊከፋፍሉት የሚፈልጉትን ኃይሎች ላለመስማት ቀድሞ ቃል መግባቱን ጀነራሉ ተናግረዋል። ፋኖ በሃይማኖትም በጎጥም ሊከፋፍሉት የሚሞክሩትን ፖለቲከኞች የሚሰማበት ጆሮ እንደሌለው ገበሬው ጀነራል ሐሰን ከረሙ እወቁት ብለዋል። የሰሞኑን ግጭት ተከትሎ በተደረጉ የተቃውሞ ሰልፎች ፋኖ ሲወገዝ እንደነበር ይታወቃል። ይሁን እንጂ እስካሁን ድረስ ፋኖ በግጭት ውስጥ መሳተፉን የሚያመለክት ምንም አይነት መረጃ አልተገኘም። ስልካቸውን አጥፍተው የተደበቁትን ባለስልጣናት ወደሚመለከተው መረጃችን ስንወስዳችሁ ባለፉት ቀናት በጎንደር ከተማ በተከሰተው ግጭት የመባባሱ ምክንያት ችግሩ እንደተፈጠረ የከተማዋ ከፍተኛ አመራሮች ስልካቸውን አጥፍተው በመጥፋታቸውና ለደህንነት ኃይሉ ትዕዛዝ የሚሰጥ በመጥፋቱ መሆኑ ታወቀ። ከቀናት በፊት በጎንደር ከተማ በቀብር ስፍራ በተፈጠረ ችግር የበርካቶችን ሕይወት መቅጠፉና ንብረቶች መውደማቸው ይታወቃል። ይህ ችግር የተነሳበት አካባቢ ከዋና ከተማዋ በ7 ኪሎ ሜትር ርቀት የሚገኘው አዲስ ዓለም የተባለ አካባቢ ሲሆን ወቅቱ ችግሩ እንደተከሰተ ወደ ከተማዋ ሳይዛመት መቆጣጠር ያልተቻለው የከተማዋ ትላልቅ ከፍተኛ አመራሮች ስልካቸውን አጥፍተው በመሸሸጋቸው ተባብሶ የበርካቶችን ሕይወት ሊቀጥፍ ችሏል። ይህ ችግር እንዲባባስና የሚመሩትን ሕዝብ ደህንነት ባለመጠበቃቸው፣ የተመደቡበትን የስራ ኃላፊነት ባለመወጣታቸው ለዚህ ሁሉ ውድመት መነሻ የሆኑት የከተማዋ አመራሮች በሕግ ሊጠየቁ ይገባል ተብሏል። በዚህ ግጭት ምክንያት አብያተ ክርስቲያናትና መስጂዶች መቃጠላቸው ይታወቃል።
የመንግስትን ተማጽኖ ወደሚመለከተው መረጃችን ስንወስዳችሁ ኢትዮጵያ ብድርና ድጋፍ እንዲሰጣት ዓለምን ተማጸነችም። መንግስት እርዳታውና ድጋፉ ይለቅልኝ እንጂ ከህወሓት ጋር ያለውን ነገር በሰላም እጨርሳለሁ ሲልም ቃል ገብቷል። ከአንድ ሳምንት በላይ በዩናይትድ ስቴትስ ቆይታ ያደረገው የኢትዮጵያ መንግስት የልዑካን ቡድን ከሰሜኑ ጦርነት ጋር በተያያዘ የተቋረጠው የአበዳሪዎችና የለጋሾች ድጋፍ እንዲቀጥል ዓለምን ተማጽኗል። ይህንን ተማጽኖ ይዞ ወደ አሜሪካ የሄደው የኢትዮጵያ ልዑካን ቡድን በተለይ ከአሜሪካ የልማት ተራድኦ ድርጅት ኃላፊ ሳማንታ ፓወር ጋር በነበረው ውይይት መንግስት ለትግራይ ክልል የሰብአዊ እርዳታ አቅርቦት ያለ ገደብ እንዲፈቀድ፣ የባንክና የመገናኛ አውታሮችን ሙሉ በሙሉ እንዲከፍት የአሜሪካን መንግስት ሙሉ ድጋፍ ለማግኘት መሟላት ያለበት ቅድመ ሁኔታ መሆኑ ተነግሮታል። ድጋፉ የሚለቀቀው ለትግራይ መብራትና ውሃ መንገድ ሲከፈት ነው ተብሏል። በገንዘብ ሚኒስትሩ አህመድ ሽዴ የተመራውን የብሔራዊ ባንክ ገዢ ይናገር ደሴ የተካተቱበት የልዑካን ቡድን በዓለም ባንክና በዓለም የገንዘብ ድርጅት ዓመታዊ ስብሰባ ላይ ከተካፈለ በኋላ ከተለያዩ ለጋሽና አበዳሪ ድርጅቶች ተወካዮችና ከአሜሪካ መንግስት የህዝብ እንደራሴዎች ጋር ተወያይተዋል። መንግስት ከዚህ ቀደም የወሰደውን ዓለም አቀፍ ብድር አከፋፈል በተመለከተም ሀገሪቱ ካለችበት ሁኔታ አንጻር ተመልክቶ የብድር አከፋፈሉን የጊዜ ሰሌዳ እንዲሻሻል ወይንም የዕዳ ሽግሽግ የማግባባት ስራ የልዑካን ቡድኑ አንዱ የቤት ስራ እንደነበረም ሰምተናል። የልዑካን ቡድኑ የሰብአዊ እርዳታ አቅርቦትን ለማሻሻል መንግስት ብርቱ ጥረት እያደረገ መሆኑን፣ ይሁንና በህወሓት አማጽያን በኩል ተደጋጋሚ እርዳታ ማስተጓጎል አጋጥሞ እንደነበር አስረድተዋል። በመንግስት በኩል በትግራይ ክልል መሰረታዊ አገልግሎቶችን ለማስቀጠል ፈቃደኝነቱ መኖሩንም ተናግረዋል። ውይይቱን የተከታተሉ የለጋሽ ድርጅት ወኪል እንደነገሩን የኢትዮጵያ መንግስት ከዚህ ቀደም አሻፈረኝ ያለባቸውን ጉዳዮች ሳይቀር በመቀበል በአስቸኳይ የብድርና እርዳታ ድጋፍ እንዲደረግለት ቀጥተኛ ጥያቄ አቅርበዋል። ይህ ጥያቄ ከቀረበላቸው አንዷ የዓለም የገንዘብ ድርጅት ዳይሬክተር ክሪስታሊና ጆርጂዬቫ ናቸው። የዓለም የገንዘብ ድርጅት አይኤምኤፍ ከኢትዮጵያ ጋር አቋርጧቸው የነበሩ መርሃ ግብሮችን ሊቀጥል እንደሚችል ዋና ዳይሬክተሯ ክሪስታሊና ጆርጂዬቫ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ፍንጭ ሰጥተዋል። የዓለም የገንዘብ ድርጅት አይኤምኤፍ በ2012 ዓ.ም የኢትዮጵያ መንግስት የተለያዩ የኢኮኖሚ ማሻሻያዎች እንዲያደርግና ማሻሻያዎቹ ለሚፈጥሩት ጫና በምላሹ የ2.9 ቢሊዮን የአሜሪካ ዶላር የተራዘመ የብድር አገልግሎት እንደሚሰጥ ተስማምተው ነበር። የብር የውጭ ምንዛሬ ተመንን በፍጥነት ማዳከምም አንዱ በኢትዮጵያ መንግስት በኩል የተወሰደ የኢኮኖሚ ማሻሻያ ነው። ሆኖም ከ2.9 ቢሊዮን ዶላሩ ውስጥ 300 ሚሊዮን ዶላሩ በአፋጣኝ ከተለቀቀ በኋላ ቀሪው ብድር ሳይለቀቅ ቆይቷል። ኢኮኖሚ ማሻሻያው እንደሚፈለገው አለመሄድን ለዚህ በምክንያትነት የሚያቀርቡ ቢኖሩም በሰሜኑ ጦርነት ሳቢያ አሜሪካ በአይኤምኤፍ ውስጥ ያላትን የድምፅ ብልጫ ተጠቅማ ጫና በማሳደሯ ነው ብድሩ የተቋረጠው የሚሉ አሉ። ነገሮች በዚህ ሁኔታ ላይ ያሉ የተራዘመ የብድር አቅርቦት መርሃ ግብሩ የሚተገብርበት ጊዜ በዚህ ዓመት ከወራት በፊት በማለቁም አይኤምኤፍ ለወራት በኢትዮጵያ ምንም አይነት መርሃ ግብር ሳይኖረው ቆይቷል። በዚህም ሳቢያ የገንዘብ ተቋሙ ከወራት በፊት ከ2023 በኋላ የሚኖረውን የሀገራትን የኢኮኖሚ እድገት ትንበያ ሲያወጣ ኢትዮጵያን ዘሏት እንደነበር የሚታወስ ነው። ባለፈው ሳምንት ግን የዓለም አቀፉ የገንዘብ ተቋም ባወጣው ትንበያ ኢትዮጵያን አካቶ የአገሪቱ ኢኮኖሚ በዚህኛው የፈረንጆቹ ዓመት 2022 የኢትዮጵያ ኢኮኖሚ የ3.8% እድገት እንደሚያስመዘግብ፣ የዋጋ ንረት አሁንም ከፍተኛ ሆኖ እንደሚቀጥል፣ እንዲሁም የኢትዮጵያ ዕዳ ምጣኔ ከዓመታዊ የአገር ውስጥ አጠቃላይ ምርት አንጻር እየቀነሰ እንደሚመጣ የሚያሳይ ሪፖርት አውጥቷል። ለጉዳዩ ቅርበት ያላቸው ሰዎች እንደተናገሩት አይኤምኤፍ በቅርቡ ወደ ኢትዮጵያ አንድ ቡድን ልኮ ወቅታዊ የኢኮኖሚ ጉዳዮችን ገምግሞ የተለያዩ መርሃ ግብሮች የሚቀጥልበት ሁኔታን ያመቻቻል ተብሎ ይጠበቃል። በአቶ አህመድ ሽዴ የተመራው የልዑካን ቡድኑ ምንም እንኳን በዋናነት የኢኮኖሚ ጉዳዮችን እንዲያስፈጽም የተላከ ቢሆንም ዋሽንግተን የኢትዮጵያ ኤምባሲ በኩል የተለያዩ የአሜሪካ የሕዝብ እንደራሴዎችን አግኝቶ ለማነጋገርና የመንግስትን አቋም ለማስረዳት ሞክረዋል። አበቃን። ሰናይ ጊዜን ተመኘን።